ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ እጅግ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ሁላችሁም ሰላም ሁኑልኝ። ዛሬ እንግዲህ በሌላ በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ግን እግዚአብሔር አምላካችንን እናመስግነው፣ ስለሚሆነን ነገር ሁሉ እናመሰግነዋለን። በአረብ ሀገር የተሰማውን ሁሉ ነገር እግዚአብሔር መጨረሻውን ያሳምርልን። እጅግ በጣም ደስ ብሎኛል። አገራቸው ሊገቡ እየተዘጋጀልን ነው። እንግዲህ መጨረሻውን ደግሞ ያሳምርልን። በጸሎታችንን በርታ፣ ዝም አንበል። ሌላው በተጨማሪ ደግሞ በኢትዮጵያ ሀገራችን እየሆነ ያለው ነገር እጅግ በጣም ያሳዝናል። ሞት ይብቃ ይበለን። ጌታ ሆይ እንግዲህ አንተ ተመልከተን፣ ይቅር ይበለን፣ እርስ በርሳችን ያፋቅረን። መቼም እየተከፋንም እየተደሰትንም ህይወት መቀጠሉ ስለማይቀር እኔም ስራዬን ይዤ መጥቻለሁ። እናንተም ትመለከታላችሁ። እንደዚሁም ደግሞ ለማታውቁኝ ቲቲ ሀበሻ ትባላለሁ። ለዚህ ቪዲዮ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ደግሞ እንዳትረሱ የደወሏን button በመጫን ቤተሰብ ሁኑ እላችኋለሁ። በዛ መንገድ ምንም አይነት በሆነ መንገድ ቪዲዮ በምለቅበት ሰዓት ማለት ነው፣ ይቅርታ፣ ምንም አይነት ቪዲዮ አያመልጣችሁም። ከዛ በፊት ደግሞ እንደዚሁ እስከ ዛሬ አብራችሁን በመሆን ለደገፋችሁኝ፣ ላበረታታችሁኝ፣ አይዞሽ ላላችሁኝ እህት ወንድሞቼ በዓለም ላይ ያላችሁ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልኝ። እጅግ በጣም አመሰግናችኋለሁ። ይቅርታ ድምፄ ትንሽ ለወጥ ስላለ ዛሬ እንግዲህ ይዤላችሁ የመጣሁት ስለ ስኬት ትንሽ ላውራችሁ ብዬ ነው። ስኬት መቼም መቼም አይቆምም። ስኬት ማለት የውስጥ ስሜታችን ነው፣ የልባችን ፍላጎት ሲሆንልን ያ ስኬት ይባላል። ስለዚህ ስለ ስኬት ትንሽ ላውራችሁ ብዬ ነው። እኔን የተሰማኝን እናንተንም ትንሽ ይጠቅማችኋል ብዬ ነው። እንግዲህ ስለ ስኬት የምለው እኔ በህይወታችን ውስጥ እንደምታውቁት ክፉ ቀናቶች ይመጣሉ፣ ግን ለዘላለም አይኖሩም። የሚመጣው ነገር ሁሉ ይመጣል፣ ይሄዳል። ደስታ ይመጣል፣ ሀዘን ይመጣል። በህይወታችን ስንኖር እንደዛ ነው። ሁላችንም ጋር ያለ ነገር ነው። ስለዚህ ክፉ ቀኖች ይመጣሉ፣ ግን ለዘላለም አይኖሩም እኛ ጋር። ይህንን ማመን አለብን በጭንቅላታችን ውስጥ። የሚመጣው ነገር ሁሉ በጊዜው ያልፋል። ስለዚህ ስኬትም በራሱ ጊዜ ይመጣል። ውስጣችን ያለው ፍላጎት የምናገኘው ፍላጎታችንን ካገኘን ትንሽም ትሁን ብዙ ያ ስኬት ነው። ስለዚህ ይቅርታ፣ ጠላታችን ያለው አይምሯችን ውስጥ ነው ማለት ነው። ስለዚህ መስራት ያለብን ጠላታችን ውስጥ እዚህ ውስጥ ያለውን አይምሯችንን ንጹህ ማድረግ ነው ያለብን። ለስኬታችን መልካም መንገድ እንዲሆንልን ውስጣችንን ማጥራት አለብን። አይምሯችንን፣ ልባችንን ንጹህ ማድረግ አለብን። ምክንያቱም ስኬት የሚመጣው ከልብ ነው፣ ከኛ ፍላጎት ስለሚመጣ ስኬታችንን እንዳናበላሸው ልባችንን ንጹህ እናድርግ። ምክንያቱም ጠላታችን ያለው አይምሯችን ውስጥ ነው። ስለዚህ አይምሯችን ውስጥ እንስራ ማለት ነው። በየቀኑ መስራት አለብን። ሌላው ከችግሩ እኛ እንደምንበልጥ ማሰብ አለብን። ማንኛውም ችግር ይመጣል ይሄዳል። ችግር ሲመጣብን ከችግር ሁሉ በላይ የሆነው እኛ ሰዎች ታላቅ እንደሆንን፣ በእግዚአብሔር አምሳል የተሰራን ታላቅ ሰዎች እንደሆንን አስበን፣ ዋጋ ያለን ሰዎች እንደሆንን ካሰብን ችግር ይመጣል ይሄዳል፣ እንወጣዋለን። ይህንን ማወቅ አለብን። ጠንክረን በጭንቅላታችን ውስጥ እንስራ። ኑሮ በእርግጥ ነው ይሰለቻል፣ ከፍ ዝቅ ይላል። ለሁላችንም ነው። በዓለም ላይ ያለን ማንኛውም ሰው የተስተካከለ ኑሮ አይኖርም፣ ውሸት ነው። ስለዚህ ኑሯችን ከፍ ዝቅ ባለ ቁጥር እኛም አብረን ከፍ ዝቅ ማለት የለብንም። ስኬታችን ለማስተካከል ንጹህ ጭንቅላት ይዘን ኑሯችን እየሰለቸንም ቢሆን በፍጹም ያለመሰልቸትን መትጋት መስራትን ማወቅ አለብን። ለአእምሯችን እየነገርነው እኛ እንደምንችል እንደምናደርግ እየነገርነው ከሄድን ማንኛውንም የምንፈልገው ስኬት ሁሉ እናገኛለን። ደስታም በየሰኮንዳ የምናገኛት ደስታ ራሷ ስኬት ነች። የልባችን ፍላጎት ውስጣችን አስደስቶታል። ያገኘነውን በደቂቃ ውስጥ የምንደሰተው ነገሮች ሁሉ የስኬት ምንጭ ናት። እዚህ ደስታችን እንዳናጣ ጭንቅላታችን ላይ እንስራ ነው ምለው። ደስታ ሆነ ስኬት ምንጊዜም ወደ አእምሯችን በፈለግንበት መንገድ ማለት በቀጥታ ይገባል ማለት ነው። እዚህ ደስታችን እንዳናጣ በደስታችን ላይ አጥብቀን እንስራ። ችግርን ተጋፍጦ የሚያልፍ ሰው ስኬታማ ይሆናል። ችግርን አንጥራ። ችግር በሁላችንም ላይ ይመጣል። ስኬት ያለ ችግር በፍጹም ስኬት አይሆንም። ችግርን ግን መወጣት የምንችል ከሆነ እኛ ስኬታሞች ነን፣ ስኬት አለን ማለት ነው። ስኬት የሚመጣው በእኛ ጥንካሬ ነው። ችግር የምንወጣ ከሆነ ወደ ስኬት መድረስ እንችላለን። ስለዚህ ችግርንም አንጥላ ለማለት ነው። ስኬት በጣም የውስጣችን ልባችን ውስጥ የሚፈልቅ ነገር ነው። በተፈጥሮ የምናገኘው ነገር ነው። ያን ስኬት ፍላጎታችንን ደግሞ የእኛ ጥረት ሊያገኘው ይችላል ማለት ነው። ሌላው በማንኛውም ጊዜ በህይወታችን የምንሰራው ነገር ሁሉ ስኬት አለው። ይህንን ሁላችንም መገንዘብ ይገባናል። በማንኛውም በህይወታችን ውስጥ የምንሰራቸው እያንዳንዷ ነጥብ ይሁን ትንሽ የአንድ ደቂቃ ስራ ብትሆን እሷ ወደ ስኬት ትወስደናለች ማለት ነው። የግድ ህይወቴ ከሌላ ሰዎች ጋር ይመርልኝ ብለን መፎካከር የለብንም፣ መወዳደር የለብንም። ያንን የምናደርግ ከሆነ ስንጨነቅ፣ ስንጠበብ ስኬታችንን እናጠፋዋለን። የምንፈልገው ፍላጎታችን ይጠፋብናል ማለት ነው። ስለዚህ በዛ ላይ መጠንቀቅ አለን። ራሳችንን ማወዳደር ከራሳችን ጋር ነው እንጂ ከሰዎች ጋር መወዳደር የለብንም። ያ ሰው የራሱ ስኬት አለው፣ እኔ የራሴ ስኬት አላት፣ እህቴ የራሷ ስኬት አላት። ሁላችንም ከየራሳችን ስኬት ጋር ለመናበብ ለማግኘት ልባችንን እናዳምጠው፣ ጭንቅላታችን ደግሞ እናሰራው። ጭንቅላታችንን አሳምነን አምነን ስኬት ከኛ ውስጥ እንደሚገኝ አውቀን ስኬታችንን ማግኘት እንችላለን ማለት ነው። ስለዚህ ይቅርታ፣ ከሰው ምንም አይነት ነገር አንጠብቅ፣ ሰውን ለመምሰል ደግሞ አንጣር። እኛ እኛ ነን፣ እኔ እኔ ነኝ እንጂ ማንንም ሰው ልሆን አልችልም። ስለዚህ ስኬት የሚመጣው ከልቤ እስከሆነ ድረስ በልቤ ውስጥ ያለውን ለማግኘት ጭንቅላቴ ንጹህ ማሰብ አለበት። ንጹህ የሚያስበው ምንድን ነው? የሰዎችን አለመመኘት፣ የራስን desire፣ የራስን ፍላጎት ብቻ እያሰቡ በዛ ላይ ጠንክሮ መስራት ነው። ያንን ካደረግን ስኬትን ያለምንም ችግር እናገኘዋለን። ሌላው ልላችሁ የምፈልገው ለአዲስ ህይወት አዲስ እቅድ አውጥተን ራሳችንን በእቅድ መምራት፣ ራሳችንን ከእያንዳንዷ እቅዳችን ህይወታችን በየቀኑ ምን ያህል እንደተቀየረች ማወቅ እንችላለን ማለት ነው። ከወረቀትና እስክሪብቶ ከእጃችን አይለይ ማለት ነው። መጻፍ አለብን። ምንድነው እቅዴ ዛሬ? ዛሬ እቅዴ ይሄ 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 ነው። 1 2 3። በፍጹም የጻፍነውን ነገር ማድረግ መቻል አለብን። ስለዚህ ስኬት የኛ ውጤት ነው፣ የኛ ስራ ነው። ስለዚህ እኛ ጠንክረን ከሰራን ስኬታችንን እናገኛለን ማለት ነው። ሌላው ደግሞ እኔም የተሰማ ህይወት በራሷ ብዙ ዋጋ ያስከፍላል። ህይወት ለማናችንም ባለሀብቱም ሀብታምም የሆነ ድሃም የሆነ የየራሱ ባለሀብቱ ዋጋ የሚከፍለው አለ። ለህይወቱ ዋጋ ይከፍላል። ድሃውም እንደዚህ ለህይወቱ ከፍተኛ ዋጋ ይከፍላል። የእያንዳንዳችን ዋጋ መክፈል ለስኬት ያደርሰናል። አንሰልች። ብዙ ነገሮች ያሰላቹን ይችላሉ፣ ግን ስኬትን ለማግኘት የኛ ጥንካሬ፣ የኛ ልብ ንጹህ፣ ሰጪ፣ ተቀባይ መሆን አለብን። ልባችን ፈልጎ የምናደርገውን ነገር እግዚአብሔር ይረዳናል። ስለዚህ ስኬት ከልብ ይጀምራል። ከራሳችን ውስጣችን እናዳምጠው። ምን ማድረግ እችላለሁ? ምንድን ነው የኔ ፍላጎት? ምንድን ነው ችሎታዬ? ችሎታ ከፍላጎት ይመጣል። ፍላጎት ካለ ችሎታ መዳበር ይችላል። ሁላችንም ያለችንን ችሎታ ማዳበር እንችላለን። ስለዚህ ህይወት በራሷ ብዙ ዋጋ የምታስከፍል መሆኗን አውቀን የእያንዳንዳችን ህይወት በነፃ የመጣ አይደለም። ሁላችንም በጌታችን በኢየሱስ ክርስቶስ ዋጋ ነው የመጣው፣ ዋጋ ተከፍሎልናል። ስለዚህ የእያንዳንዳችን ዋጋ ደግሞ የእያንዳንዳችን ህይወት ደግሞ ትልቅ ዋጋ አላት። ዋጋችንን እንዳናጣ አጥብቀን እንስራ በራሳችን ላይ። ዋጋችን የኛ ውጤት ነው፣ የኛ ስራ ነው። ተግተን ከሰራን ስኬታሞች እንሆናለን። ተግተን ካሰብን ካቀድን እቅዳችን ላይ እንደርሳለን። ልባችንን ንጹህ አድርገን ስኬታችንን እናሳካ። ስኬት ከራስ ዓላማ ጋር አይምሮን ማወቂያ መንገድ ነው። ስኬት ከራስ ዓላማ ጋር አይምሮችንን እያሰራን የምናውቅበት መንገድ ነው። ስኬት እንደዚሁ የሚመጣ ነገር ስላልሆነ ጠንክረን እንስራ ነው የምለው። ራስን ከሰው ጋር አለማወዳደር ብያቸዋለሁ ቅድም። በጣም ጥሩ ነገር ነው። ምክንያቱም ሰውን መሆን አንችልም። ራሳችንን ግን እኛ ሰዎች ሰው ሆነን ተፈጥረናል፣ ማድረግ እንችላለን። እንደ ማንኛውም ሰው ከፍ ብሎ የተገኘውን ሰው እዛ እሱ ቦታ ላይ መድረስ እንችላለን። የምንሰራው ግን ልበ ሙሉ ስንል ነው። ስለዚህ ልባችንን ሙልት አድርገን ጭንቅላታችንን ደግሞ ከመጥፎ ነገር ንጹህ አድርገን ወደ ስኬታችን መሄድ እንችላለን። ስኬት ከልባችን የምናገኘው ነገር ነው። ራስን ከሰው ጋር አለማወዳደር በድጋሚ እላችኋለሁ። ምክንያቱም ስኬታችንን ያበላሽብናል። ያ ሰው የራሱ ስኬት አለው፣ የራሱ ሁኔታዎች አሉት። ማንኛውም ሰው ማንንም ሰው ሊመስል አይችልም። ይሄ ነው። ሌላው ባጋጠመን ነገር ሁል ጊዜ ማመስገን፣ ምስጋና ትልቅ ነገርን ያስገኝልናል። ሁልጊዜ ማመስገን፣ ለተደረገልን ነገር ደግሞ ሁሌም አመስጋኝ እየሆንን ከሄድን ዛሬ የምንደርስበት ደረጃ ላይ እንደርሳለን። ነገም መድረስ የምንችልበት ደረጃ ላይ ፈጣሪ አምላክ ያደርሰናል። ምስጋና በጣም ትልቅ ቦታ አለው። እናመስግን። ያለንን ይዘን እናመስግን። ያለንን ካላወቅንበት፣ ያለንን ካላመሰገን ነው ነገን አናገኘውም፣ የነገን አናገኘውም። ስኬት ከትንሽ ይጀምራል። ስለዚህ ስኬት እንዲኖረን ያለንን እያመሰገን እየሰጠን፣ ስጡ ይሰጣችኋል እንደተባለው እየሰጠን በረከትን እናገኛለን፣ ስኬት እናገኛለን ማለት ነው። ሌላው ስኬት ከመስጠት ጋር ሳያይዘው ታላቁ መጽሐፍ ቅዱስም ላለው ይጨመርለታል። መጽሐፍ ቅዱሳችን የጌታችን ኢየሱስ ክርስቶስ ቃል ያረፈበት መጽሐፍ ቅዱሳችን ላለው ይጨመርለታል ይላል። እውነት ነው። የተሰጠንን ማመስገን ካልቻልን እኛም ደግሞ ሰጥተን ለመመስገን አንችልም። ስንሰጥ ይሰጠናል። ስለዚህ ስኬት ያለህን ራሱ መስጠት ስታገኝ ያ ስኬት ነው። ደስታን ታገኛለህ። ስለዚህ እንስጥ። በትንሹ ልላችሁ ያሰብኩት ስኬት ዝም ብሎ በማሰብ ብቻ የሚመጣ አይደለም። ስኬት የሚመጣው እንደነገርኳችሁ ልባችንን ንጹህ እናድርግ፣ ጭንቅላታችንን እናሰራ፣ ከመጥፎ ነገር እንወገድ። ስኬት ያለውን መንገድ ትንሿም ነገር ስኬት እንዳለት አክብረን እንቀበለው። ለመማር እንጣር። እኔ አዋቂ ነኝ ማለት አይደለም፣ ግን እያንዳንዷን ቀን እማርባታለሁ። እያንዳንዷን ቀን እግዚአብሔርን አመሰግንባታለን። ምክንያቱም እውቀትን እንዳገኝ ጤና ስለሰጠኝ፣ ይቅርታ፣ እውቀትን እንዳገኝ ጤና ስለሰጠኝ አምላኬን አመሰግነዋለሁ። ስለዚህ እያንዳንዷ ህይወታችን የተሰጠንን በህይወታችን ውስጥ ያገኘነውን ሁሉ እያንዳንዷ ሂደታችንን እያመሰገንን ከኖርን ስኬት ማለት በተከማቸ ሀብት አይለካም። እያመሰገንን ከኖርን ይጨመርልናል። ስለዚህ ስኬት ማለት በተከማቸ ሀብት ላይ፣ በበዛ በተትረፈረፈ ሀብት ላይ አይለካም። ስኬት የሚለካው ደስታችን ባለችበት ሁሉ ስኬታችን አለች። ደስታ ካለን እኛ ስኬታሞች ነን። ስለዚህ ደስታ ይኑረን። እርግጥ ነው በዓለም ላይ ብዙ ነገር እየሆነ ነው። ዓለማችን በጣም እየተበላሸች ነው። በዚህ ጦርነት፣ በዚህ ሞት፣ በዚህ እስር፣ በዚህ ብዙ ነገር ኑሮ ውድነት አለ። ግን እንታገስ፣ እንጸልይ። ከታገስን ከጸለይን እግዚአብሔር አምላካችንን አብዝተን ከለመንነው ከፈለግነው ደረጃ ላይ ያደርሰናል። አንድ ቀን ይነጋል፣ እንደ ጨለመብን አይቀርም። ብርሃን ቀን እንዳለ ሁሉ ማታ አለ። ማታ እንዳለ ሁሉ ግዴታ ቀን ይመጣል። ጨልሞ 24 ሰዓት ጨልሞ፣ 48 hour ጨልሞ አይቀርም። ቀንን እንደምናየው ሁሉ ኑሯችንም ዛሬ ብንከፋ፣ ቢጎልብን፣ ብናጣ፣ ብንቸገር ነገ እንደሚሰጠን አምነን ከተቀበልን፣ እንደሚነጋልን፣ ብርሃን እንደሚሰጠን ጌታችን ካሰብን ይሰጠናል። የልባችንን ፍሬ ስለምናገኝ በልባችን የምንመኘውን እንጠንቀቅ። ሌላው ነገር ምክንያቱም የልባችንን ፍሬ ነው የሚሰጠን እግዚአብሔር። ልባችንን ንጹሕ አድርገን ካለን ላይ ብቻ ሳይሆን ከሌለን ላይ ቆርሰን ሰጥተን፣ ድሃ ካበላን፣ ለተቸገረ ከደረስን፣ ለተራበ ከሰጠን፣ ለወንድሞች ለእህቶቻችን ከጸለይን፣ ለሀገራችን ለዓለም ከጸለይን ለኛ የማይሆንልን ነገር የለም። እግዚአብሔር ንጹሕ ልብ ብቻ ነው የሚፈልገው። ንጹሕ ልብ ካለን ሁሉ ነገር ይሆንልናል። ስለዚህ ልብህን የሚያሞቅና ደስ የሚያሰኝህን ነገር ከሰራህ ያ ስኬት ነው ማለት ነው። ጸልየን ደስ ብሎን ካለፍን ዛሬን አልፈናታል በደስታ፣ ያቺ ስኬት ናት ማለት ነው። ጸልየን ደስ ብሎን ፈልገን ሰው ከረዳን ያ ስኬት ነው። ስኬት እኛ በምንፈልገው ነገር ላይ ሳይሆን በሰዎች ላይ የሚፈልጉትን ነገር ካደረግን ያ ስኬት ነው። ለእኛ ስኬታችን ነው። ለተቸገሩ ሰዎች ከደረስን ለእኛ የልብ ስኬት ነው። ልባችን ሙልት ይላል፣ ደስተኛ እንሆናለን። ምክንያቱም ሰዎች ረድተናል፣ አንድ ሰው አድነናል፣ የምንችለውን አድርገናል። ስላለን አይደለም፣ ሳይኖረንም ሰጥተናል። ያንን ካደረግን እግዚአብሔር አምላክ ስኬታማ ያደርገናል። እያንዳንዷ ቀን፣ እያንዳንዷ ሌሊት፣ እያንዳንዷ ጥረታችን እያንዳንዱ ማድረጋችን ስኬታችን ነው ያልኩት ይሄ ነው። ስለዚህ ስኬት ከልባችን ነው ያለው። ልባችንን ንጹህ ካደረግን ስኬታሞች እንሆናለን። በተማርን አይደለም፣ በሀብት አይደለም፣ በጤንነት ብቻ አይደለም። ልባችን ግን ንጹህ ይሁን። ልባችን ንጹህ ከሆነ ጭንቅላታችን ጥርት ያለ፣ ክፉም ነገር ካስወገድን እኛ ስኬታሞች ነን። እግዚአብሔርን መንገድ ፈልገናል ማለት ነው። ትልቁ ዋናው ነገር ደግሞ የእግዚአብሔርን መንገድ መፈለግ እራሱ ትልቅ ስኬት ነው። በሕይወታችን ውስጥ ምድር ላይ የማናገኘውን ነገር በላይ በሰማይ ቤት ይጠብቀናል። ያደረግነውን ነገር ሁሉ ይከፈለናል። ስለዚህ ልባችን ውስጥ ያለውን ካደረግን፣ ልባችን ንጹህ ካደረግን፣ ልባችንን ሞቅ የሚያደርግልን ደስ የሚያሰኝን ነገር ከሌለን ላይ ካደረግን እኛ ስኬታሞች ነን። የእግዚአብሔርን መንገድ አግኝተናል። ስኬታን አግኝተናል። ስኬት ለእኔ የልቤን መሻት ማድረጌ ስኬቴ ነው። ስለዚህ እናንተ የልባችሁ መሻት አድርጉ። በልባችሁ ንጹህ ሁኑ። የምትችሉትን ማድረግ ወደኋላ አትበሉ። ከሌላችሁ ላይ መጽዋት አድርጉ። ያንን ያደረግን እንደሆነ፣ ልባችንን ንጹህ ካደረግን፣ ልባችንን ደስ እንዲለን ካደረግን፣ ሰውን ደስ ካሰኘን ያ ስኬት ነው። ለምንፈልገው ነገር መውጣት መውረድ አለብን። ምክንያቱም እስኪሆን ከጠበቅን ግን፣ ሌላው ነገር ምላችሁ፣ ለምንፈልገውን፣ ለምሳሌ የእግዚአብሔርን በረከት የምንፈልግ ከሆነ፣ ምሳሌ ያደረኩት እኔ እግዚአብሔርን መናገር ስለምፈልግ ነው። ሁልጊዜ እግዚአብሔር በሕይወቴ እንዲገባ ስለምፈልግ ነው እግዚአብሔር ምሳሌ ያደረኩት። የእግዚአብሔርን መንገድ የምንፈልግ፣ የምንተጋ፣ የምንሻ፣ እያንዳንዷ ደቂቃ ለንስሐ ገብተን ይቅር እያለን የምንችለውን ካደረግን፣ እመኑኝ፣ ላንተ የሚያስፈልግን፣ ላንቺ የሚያስፈልግሽን እግዚአብሔር ከመስጠት ወደኋላ አይልም። ምክንያቱም ከሌለሽ ላይ ሰጥተሻል፣ ከሌለህ ላይ ሰጥተሃል። እዚህ እግዚአብሔር የሚያስፈልግህን የልብህን መሻት ስለሚያደርግ፣ የልብህን መሻት እንድታገኝ ልብህን ንጹህ አድርገህ መጽዋት አድርግ። ስኬታማ ትሆናለህ፣ ስኬታማ ትሆኛለሽ ማለት ነው። ሌላው ትልቁን ስኬት ለማግኘት ከትንሹ እንጀምር። ይሄ ያልኩት ይገባችኋል። አሁን ስናገረው ነበር ቅድም። ትልቁን ስኬት ለማግኘት፣ እውቀትም ይሁን ሀብትም ይሁን ለማግኘት ትንሿን ነገር ከሌለን ላይ መጽዋት እናደርግ። ከሌለን ላይ መጽዋት የምናደርግ ከሆነ፣ እንደኔ እኔ የኔ ሀሳብ ነው፣ የምናደርግ ከሆነ ትልቁን የምናስበውን ነገር እግዚአብሔር በደቂቃ ውስጥ ይሰጠናል። ስለዚህ ትልቁን ስኬት ለማግኘት ከትንሹ እንጀምር። ካለን ላይ እንስጥ። በትንሹ ካልታመንን ትልቁን አናገኘውም። በትንሿ ባለችን፣ ካለችን ላይ ቆርሰን በትንሿ በእግዚአብሔር ካልታመንን ትልቁን ስኬት አናገኝም። እዚህ ትንሿን፣ አሚን፣ ትልቁን ስኬት ለማግኘት፣ ትልቁን ፍላጎታችንን ለማግኘት ትንሿን ያለችንን እንስጥ፣ እንርዳ፣ ለተቸገረ እንድረስ። እንደገና እለዋለሁ፣ የሰው ደስታ ያንተ ስኬት ነው። የሰው ደስታ ያንቺ ስኬት ነው። የሁላችንም ስኬት ነው። ባለን ላይ እንዲጨምርልን እግዚአብሔር፣ ከሌለን እንስጥ። ያ ስኬት ነው። እያንዳንዷ ደቂቃ የእኛ እስትንፋስ ምስጋና ስኬትን ያመጣልናል። መልካም ነገር ማሰብ ስኬትን ያመጣልናል። ቅድም እንዳልኳችሁ ህይወት ትልቅ ዋጋ ተከፍሎላታል። ትልቅ ከፍለን የማንጨርሰው ዋጋ ተከፍሎላታል። ትልቅ፣ በጣም ትልቅ። እያንዳንዳችን ሁላችንም በዓለም ላይ የተፈጠሩ ሰዎች፣ የሰዎች ልጆች ሁሉ ሁላችንም ትልቅ ዋጋ ተከፍሎልን ነው እዚህ ምድር ላይ የመጣነው። ስለዚህ ያን የተከፈለን ዋጋ ዝም ብለን መተው የለብንም። ዋጋውን እያሰብን እኛም ዋጋ እንክፈል። የተከፈለንን ዋጋ እያሰብን እኛም በዚች በምድር ላይ በምንኖርባት፣ ነገ ጥለናት ለምንሄደው፣ መቼ እንደምንሄድ ለማናቀው፣ መቼ ተጠርተን እንደምንሄድ የማናቀው ሰዎች ማናችንም ቀናችንን የማናቀው መንገደኞች ነን። እግዚአብሔር ከፈቀደ anytime በማንኛውም ሰዓት እያንዳንዳችን በሰዓታችን ይወስደናል። ከመሄዳችን በፊት ግን ደግሜ የምላችሁ ነገር፣ ከመሄዳችን በፊት ግን ዋጋችንን እንወቅ። እኛ ዋጋ ተከፍሎልናል። ስለዚህ እያንዳንዷን ቀን ስኬታማ ለማድረግ ካለችን ላይ እንስጥ። ያንን ካደረግን እመኑኝ ከትንሿ ጀምረን የምንፈልግበት ቦታ እንደርሳለን። ያንን ስኬት ለማግኘት ምንድነው ማድረግ ያለብን? መጣር። ስኬት ለኔ የልብ ንጹህነት ነው። ልቤ ንጹህ ከሆነ እኔ ስኬታማ ነኝ። ዛሬን በደስታ ከዋልኩ እኔ ስኬታማ ነኝ። እንደነገርኳችሁ ቅድም መጀመሪያ ላይ ሁላችንም ሰዎች የራሳችን ችግር፣ የራሳችን መከራ አሳልፈናል። እያንዳንዳችን መከራን ያልተወጣ የለም፣ ከልጅነት እስከ ትልቁ ድረስ። ሁላችንም አነሰም በዛም ዋጋ ከፍለን ተቸግረን ነው ያለነው። ማንም ሰው አልጋ ባልጋ ያለው የለውም። አልጋ ባልጋ የኖረበት የለም። የእያንዳንዱ ሰው ችግር ሌላም ችግር ሊያስተምረን ይችላል። ስለዚህ ችግር አገራችን ላይ በጣም በጣም ህዝባችን በጣም ተቸግሯል። ዛሬ ከምንበላው ላይ እያንዳንዳችን ከዛች ካለችን ላይ የተወሰነች percent አንስተን ከሰጠን እኛ ስኬታማ ነን። ምክንያቱም እግዚአብሔር በአንድም በሌላም የሰጠነውን እጥፍ አድርጎ ይከፍለናል። ያ ማለት የልባችን መሻት እግዚአብሔር ከፈለን ማለት ነው። ያ ስኬት ነው ለኔ። እዚህ ወገኖች የምነግራችሁ ያለንን እንስጥ፣ ስኬታማ እንድንሆን ንጹህ ልብ ይኑረን። ጭንቅላታችንን ንጹህ እናድርገው። ያን ጊዜ እመኑኝ ስኬት የምትፈልጉትን ነገር ሁሉ ትሆናላችሁ። በህይወታችሁ መሆን የምትፈልጉትን፣ ማግኘት የምትፈልጉትን ነገር ግን በንጹህ ልባችሁ እግዚአብሔርን ከለመናችሁ ስኬታችሁን ያደርግላችኋል። ያ ስኬት ነው ለኔ። እያንዳንዷ ቀን፣ እያንዳንዷ ስጦታ ለሰው የማደርገው ነገር ለኔ ዋጋ ኖሮት እንደሚመጣልኝ ስለማቅ ስኬታማ ያደርገኛል። ስለዚህ ወገኖቼ እናንተም እኔ ስኬትን ያየሁበት መንገድ ይሄ ነው። እናንተ ሀሳብ ካላችሁ በዚህ ላይ ሀሳብ ጻፉልኝ፣ comment አነባለሁ። ስለምትደግፉኝም እጅግ በጣም አመሰግናችኋለሁ። ስለዚህ ዛሬ እንግዲህ ይህንን ነው ያዘጋጀሁላችሁ። ልባችን ንጹህ ይሁን። ከልባችን የመጣው መጥፎ ነገር ካለ ልባችን አፋችን ላይ ይደርሳል። ብዙ ነገር ሰዎች እናስቀይማለን።
ሰዎችን አስቀየምን ማለት፣ የሰዎችን ደስታ አሳጣን ማለት የኛ ስኬት አይታየኝም። ስለዚህ ልባችን ንጹህ ይሁንና ስኬታችንን እንፈልግ፣ ዋጋችንን እንወቅ። እያንዳንዳችን ብዙ ዋጋ ተከፍሎልናል። ስለዚህ ወዳጆቼ ዛሬ እንግዲህ ያዘጋጀሁላችሁ ይሄ ነው። እንደነገርኳችሁ ሀሳብ አስተያየታችሁ እኔን ያበረታኛል፣ ያጠነክረኛል። እባካችሁ message ጻፉልኝ። ሌላው እንግዲህ ለዛሬ አዘጋጀሁላችሁ ይሄ ነው። ሰላማችሁ ብዝት ይበልልኝ። ስለምታከብሩኝ፣ ስለምትደግፉኝ እግዚአብሔር አምላክ ይደግፋችሁ፣ በነገራችሁ ሁሉ ላይ ይግባ። እጅግ በጣም ነው የማመሰግናችሁ። እያበረታታችሁኝ፣ አይዞሽ፣ እንዳታቆሚ፣ ቀጥይ፣ በርቺ፣ ብዙ ማድረግ እንችላለን፣ ብዙ መስራት እንችላለን የምትሉኝ ብዙዎች በዓለም ላይ ያላችሁና ከልቤ ነው የማመሰግናችሁ። እግዚአብሔር አምላክ በነገራችሁ ሁሉ ይግባ። እጅግ በጣም አመሰግናችኋለሁ። የእናንተ ብርታት እኔን ያበረታኛል። ይሄ ቪዲዮ ቆንጆ ነገር አግኝቼበታለሁ፣ አንዲት ነገር አግኝቼበታለሁ ብላችሁ ካላችሁ share አድርጉት፣ like አድርጉት። Like ማድረግ ባለፈው ብያለሁ፣ like ማድረግ ለእኔ እጅግ ጠቀሜታ አለው። ምክንያቱም YouTube like መደረጉን ያይና ለሌላ ሰው እንዲታይ ይበትናል። ስለዚህ like አድርጉ። እጅግ በጣም ነው የምለምናችሁ። Like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉ። ቤተሰቤ ላልሆናችሁ ደግሞ እንኳን ደህና መጣችሁ በድጋሚ። አሁንም ቲቲ ሀበሻዊት እባላለሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ለወገን፣ ለዘመድ፣ ለወዳጅ በትኑት፣ share አድርጉት፣ እንማማርበት። ይሄ YouTube የመልካም ነገር መገኛ ይሁን። እንግዲህ ሁላችሁንም አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በእውነት ነው የምላችሁ፣ በሚሆነው ነገር ሁሉ ልቤ እያዘነ ነው። ግን በአዘን ውስጥ ሁሉ ደስታ እንዳለ ስለማስብ ለእግዚአብሔር እሰጠዋለሁ። እዚህ ህይወት ይቀጥላል፣ መኖር አለብን። ያለነው መኖር ስላለብን የእኛ መኖር የብዙዎች መኖር ሊሆን ይችላል እና እግዚአብሔር አምላክ ሰላምን ሁሉ ያድለን። ሰላማችሁ ይብዛ። ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።